ብልሁ ኢንቨስተር። ስኬታማ የሆነ የኢንቨስትመንት አካሄድ ሲባል የግድ የውስጥ አዋቂነት ወይ ልዩ የአእምሮ ምጥቀት አሊያም ዕድል አይደለም። ይልቁንም የሚያስፈልገው ከስሜታዊነት የራቀና በጥበብ የተሞላ ወሳኝነት ነው። The Intelligent Investor። ሰላም ጤና ይስጥልን። ዛሬ ከእናንተ comment በተገኘ ጥያቄ The Intelligent Investor የተባለውን ድንቅ መጽሐፍ ይዘን መጥተናል። በመጽሐፉ ቅምሻችን አንዳንድ የቢዝነስ ቃላቶችን እንዳሉ በእንግሊዝኛው የተጠቀምን ሲሆን፣ ይህንንም ያደረግነው በተቻለ አቅም የመጽሐፉ ይዘት እንዳይምታታ መሆኑን በትህትና እንገልጻለን። ቤንጃሚን ግርሃም በዚህ ምርጥ መጽሐፉ ባለፉት 100 ዓመታት ምርጥ የተባለውን የቢዝነስ አመክንዮን በመጠቀሙ በነ ዋረን ቡፌት ባሉ ቱጃሮች ሳይቀር ወደ ዘላቂ ሀብት የሚያመራ ምርጥ መጽሐፍ ተብለዋል። ዋረን ቡፌት ይህንን መጽሐፍ እንደ ዕድል ሆኖ በ19 ዓመቱ በኔብራስካ ከተማ አግኝቶ እንዳነበበው እና ለዛሬ ላለበት ደረጃ አቅጣጫ የሰጠው እንደሆነ ይናገራል። በዚህ መጽሐፍ ተነሳስቶ ኮሎምቢያ ዩኒቨርሲቲ ገብቶ ቢዝነስ እንዳጠና ዋረን ቡፌት ይናገራል። በዩኒቨርሲቲው ቆይታው የመጽሐፉን ደራሲ ቤንጃሚን ግርሃምን እዛው በፕሮፌሰርነት ማዕረጉ እንዳገኘው ይናገራል። እና ከሱም ጋር ለ2 ዓመት እንደሰራ፣ ቤንጃሚን ድርጅቱን እንደዘጋው፣ ከዛም በቤንጃሚን ድርጅት ውስጥ የነበሩት ሰዎች ገንዘባቸውን እንዲቆጣጠርላቸው ለዋረን ቡፌት የሥራ ዕድል እንዳቀረቡለት ይናገራል። በመቀጠል የዋረን ቡፌት የመበልጸግ ጉዞ ከዚህ ወቅት እንደጀመረ በራሱ አንደበት ተናግረዋል። በተጨማሪም ድንቅ መጽሐፍ የኢንቨስተሮች መመሪያ በመባል ይታወቃል። እኛም በመጽሐፍ ቅምሻችን ከዚህ መጽሐፍ ውስጥ የተካተቱ ፍሬ ነገሮችን ቀንጨብ አድርገን መጥተናል። መልካም ቆይታ። መጽሐፉ ምናልባት ከእኛ ሀገር የንግድ ሂደት አንጻር ለመረዳት ትንሽ ቢያስቸግርም በዓለም ዙሪያ ኢንቨስተሮች እጅግ ጠቃሚ መጽሐፍ ብለው የሚቆጥሩት ስለሆነ ሙሉን መጽሐፍ እንድታነቡት እንመክራለን። መጽሐፉ የሚጀምረው በአንድ ውይይት ሲሆን ውይይቱ የሚያተኩረው ኢንቨስተር እና ገማች በሚል አርዕስት ስር ሲሆን፣ ግራሃም ይህን ሐሳብ ሲተነትን ኢንቨስተር ሲኮን በአንድ ምሽት ገቢ ለማጋበስ ሳይሆን ይልቁንም ገንዘባችንን ኢንቨስት ስናደርግ በረጅም ጊዜ ውስጥ አግባብነት ያለው ትርፍ ለማግኘት ነው። አግባብነት ያለው ሲባል የግድ 10% ገቢ የሚያገኝ ማለት አይደለም። ይልቁንም እንደ ኢንቨስት እንዳደረገው ሰው ውሳኔ ማለትም 8% ወይ 5% የሚሆን ገቢ ማግኘት ማለት ሊሆን ይችላል። ታዲያ ቤንጃሚን ግራሃም ሲናገር በአንድ ዓመት 50% ለምን ገቢ አላገኘሁም ካላችሁ ይሄ የሚወስዳችሁ ከኢንቨስተር ደረጃ ወደ ገማችነት ደረጃ የሚያወርዳችሁ ነው። ኢንቨስተር በማንኛውም ሁኔታ ውስጥ የያዘውን አቋም ለድርድር የማያቀርብ ነው። ኢንቨስተር ሲኮን ሶስት መሰረታዊ ደረጃዎች አሉ። አንደኛ፣ ገንዘብ ኢንቨስት የሚደረግበት ጉዳይ ላይ ጥልቅ ትንተና ማድረግ ወይም ከሌላ ወገን ሰፊ ማብራሪያ ማግኘት። ሁለት፣ አስተማማኝ እና ዘላቂ እንዲሁም በቂ ገቢ የሚገኝበት ማድረግ። ሶስት፣ ገንዘባችንን ከኪሳራ መጠበቅ ነው። ወደ እነዚህ ነጥቦች ከመግባታችን በፊት ምን አይነት ኢንቨስተር እንደሆንን መለየት አለብን። በመጽሐፍ ውስጥ አንድ አቶ ማርኬት የተባለ ምናባዊ ገጸ ባህሪ የተጠቀሰ ሲሆን ይህ ገጸ ባህሪ ምን እንደሚያደርግ እንደሚከተለው መጽሐፉ ተጠቅሷል። አቶ ገበያ በየቀኑ እየመጣ የፈለገውን ነገር ለመግዛት ወይም ለመሸጥ እንደሚፈልግ ይናገራል። አቶ ገበያ ይህን የሚያደርገው እንደ ገዛ ፈቃዱ ነው እንጂ እንደኛ ፍላጎት አይደለም። የአቶ ገበያ ስሜት የሚለዋወጥ እና ከበጎ ሐሳብ ወደ ጨለምተኝነት በየጊዜው የሚለዋወጥ ነው። ቤንጃሚን ግራሃም ይህንን ገጸ ባህሪ ያመጣው በተቻለ አቅም በየቀኑ የሚለዋወጠውን የገበያ ምንዛሬ ገንዘባቸውን ኢንቨስት ለሚያደርጉ ሰዎች ለማሳየት ነው። ዋናው መልእክቱም አቶ ገበያ ከሚናገሩት ተነስቶ አቋም ከመያዝ ይልቅ ቀናውን ሐሳብ በማሰብ በተቻለ አቅም ተለዋዋጭነቱን ተገንዝቦ ውሳኔ መውሰድ ላይ ያተኩራል። እና $1,000 የከፈሉበት የአንድ ንግድ ተቋም አክሲዮን ቢኖረው እና አቶ ማርኬት በየቀኑ እየመጣ ንግዶ ምን ያህል እያደገ እንደሆነ ቢነግረው እንዲሁም ሸጠው ምን ያህል ማትረፍ እንደሚችሉ ሊያሳምነው ቢሞክር፣ ለምሳሌ ዛሬ ላይ ያሉትን የ1,000 ብር አክሲዮን እጥፍ አርጌ በ2,000 ልግዛው ቢለው፣ ማሰብ ያለበው አክሲዮን የገቡበት መስክ ከትርፎ አልፎ የንግድ ባለቤትነትን እንደሰጠው እና ይህንን ዕድል ደግሞ ማበላሸት እንደሌለበው ነው። ታዲያ አቶ ማርኬት ከሚለው ጎን ለጎን አክሲዮን የገቡበት መስክ የወደፊት ጉዞ ትርፋማነቱን እና ኪሳራውን ማመዛዘን አለባቸው። ምክንያቱም አቶ ማርኬት የሰጠው ዕድል ምን ያህል አዋጪ እንደሆነ ማወቅ ይችላሉ። አቶ ማርኬት የተባለው ገጸ ባህሪ ምናልባትም ይህ መጽሐፍ በታተመበት ወቅት በጋዜጣ እና በቴሌቪዥን ማስታወቂያዎች ብቅ እያለ ስለ አዋጭ የንግድ ዘርፎች ሹክ ይለን የነበረ ነው።
ዛሬ ላይ ግን ስልካችንን በከፈትን ቁጥር በየአቅጣጫው ይሄኛው ያዋጣል፣ ይሄኛው አያዋጣም በማለት በመረጃ በየሰከንዱ ስለሚያጨናንቀን እያንዳንዱን የገንዘብ ነክ ውሳኔያችንን ላይ ጥሩ ዋጋ ካልሰጠን አለመስማማት አለብን። እንዴት ራስን ከአደጋ ጠብቆ invest ማድረግ ይቻላል? እንደ ቤንጃሚን ግሬሃም ከሆነ ሁለት አይነት ኢንቨስተሮች አሉ። ተከላካይ ወይም ተሳታፊ ያልሆነ investor እና ድርጅታዊ ወይም active investor በመባል ይታወቃሉ። ተከላካይ ወይም ተሳታፊ ያልሆነ investor ላይ ብዙ ሰዎች ከጊዜና ከተሳትፎ ውሱንነት የተነሳ የሚመርጡት የኢንቨስትመንት አቅጣጫ ነው። እነኚህ ኢንቨስተሮች ፖርትፎሊዮችን በማዘጋጀት invest የሚያደርጉትን ገንዘብ እንደ ሁኔታው የሚወሰኑ ናቸው። እነኚህ ኢንቨስተሮች ጊዜያቸውን የማያጠፉ ናቸው። ለዛም ነው 50% የቦንድ በቀሪው 50% ደግሞ የ stock ግዢ ላይ በማድረግ እንደ ገቢያቸው ደረጃ ይሳተፋሉ። እንዲሁ የተለያዩ የንግድ ወቅቶች ሲፈራረቁ እንደየጊዜው በመቀያየር አንዴ ቦንዶችን ከፍ በማድረግ፣ ሌላ ጊዜ stock ኦችን ከፍ በማድረግ፣ በስተመጨረሻ ድጋሚ ሁለቱንም 50% እኩል በማድረግ ኢንቨስትመንታቸውን ዘላቂ ያደርጋሉ። እንዲህ በማድረግ በተለይ ያለ ጊዜው ገንዘባችሁን invest እንዳታደርጉ ይጠብቃችኋል። የተከላካይ investor ከሆናችሁ የ stock ግዢ ስታደርጉ የሚከተሉትን ነጥቦች መከተል አለባችሁ። አንደኛ፣ የ stock ወይም በእኛ ሀገር በተለምዶ አክሲዮን ግዢ በተለያዩ ድርጅቶች ማድረግ። ከ10 እስከ 30 የሚሆኑ ድርጅቶች ውስጥ መሳተፍ። ሁለት፣ አክሲዮን የምትገዙት ድርጅት እጅግ ትልቅ መሆን አለበት። ለምሳሌ በዓመት ውስጥ የ100 ሚሊዮን ዶላር ሽያጭ የሚያደርግ ቢሆን ይመረጣል። መጽሐፉ ከታተመበት ጊዜ በኋላ የዋጋ ግሽበት በዓለም ዙሪያ በመከሰቱ በዛሬ የገንዘብ መጠን 100 ሚሊዮን ዶላር ወደ 700 ሚሊዮን ዶላር ደርሷል። ሶስት፣ አክሲዮን የምትገዙበት ድርጅት ጥብቅ የሆነ የገንዘብ አቅም እንዳለው እወቁ። ማለትም ድርጅቱ ከሚንቀሳቀስበት የንግድ እንቅስቃሴ የሚያገኘው ትርፍ ድርጅቱ ካለው ንብረት በ2% እጥፍ መሆን አለበት። አራት፣ አክሲዮን ወይም stock የምትገዙበት ድርጅት ቢያንስ ባለፉት 10 ዓመታት ውስጥ ምንም አይነት የገቢ ችግር ያልገጠመው። አምስት፣ ድርጅቱ ባለፉት 10 ዓመታት ውስጥ በ33% የገቢ እድገት ያገኘ። እነኚህን እና እነኚህን የመሰሉ ነጥቦችን በቅድሚያ ማስተዋል ልትገዙ ያላችሁትን አክሲዮን ወይም stock አዋጭ ያደርገዋል። ድርጅታዊ ወይም ተሳታፊ investor እንዴት መሆን ይቻላል የሚለውን ስናይ በጣም ትዕግስትን፣ ጥንቃቄን፣ ብዙ የመማር ጉጉትን እና እጅግ ሰፊ ጊዜን የሚጠይቅ ነው። አዲሱ የዓለም ስርዓት ወይም the New World Order መሰረት የንግዱ ዓለም በጥቂት ሰዎች እንደተያዘ እና ከአሁን ወዲያ stock ወይም አክሲዮን መግዛት የማይታለም እንደሆነ ብዙ ወሬ ይናፈሳል። እና በዚህ የ investor አይነት ውስጥ የሚመደቡ ሰዎች ሁልጊዜ ስለ ቦንዶች፣ ስለ stock እና ስለ አክሲዮኖች ጥናት የሚያደርጉ፣ በዚህም ብዙ ጊዜን የሚወስዱ ናቸው። እንደ መመሪያም ተከላካይ ኢንቨስተሮች የሚከተሏቸውን የሚፈጽሙ ናቸው። በሁለቱም አይነት የ investor መስመር ስሜታዊ መሆን እና ገንዘብን በሞቅታ invest ማድረግ አይመከርም። ሌላው በመጽሐፉ የተካተተው ነጥብ ከዋጋ ግሽበት ለማምለጥ ከፈለጋችሁ ገንዘባችሁን invest አድርጉ የሚል ነው። እንደሚታወቀው ግሽበት የሚፈጠረው የዶላር የመግዛት አቅም ሲቀንስ ነው። በምሳሌ ለማስረዳት ከ100 ዓመት በፊት በ1 ዶላር ብዙ ኪሎ ድንች መግዛት ይቻል ነበር። አሁን ላይ ማስቲካ እንኳን ከ1 ዶላር በታች ማግኘት እጅግ አዳጋች ሆኗል። ከዋጋ ግሽበት ጋር በተያያዘ ቤንጃሚን ግራሃም የገንዘብ ምትሃት በሚል ርዕስ ስር እንደሚከተለው ማብራሪያ ይሰጣል። በግሽበት ወቅት ሰዎች በተለያየ ወቅት የገቢ መጠናቸው ወይም ደሞዛቸው ቢጨምርም ቅሉ ምንም ትርፍ አያገኙም ወይም ገንዘብ ማጣታቸው ይቀጥላል ይላል። ስለዚህ በእንደዚህ አይነት ወቅት ገንዘብ ከመቋጠር አነሰም በዛም ገቢ የሚያስገኝ ነገር ላይ ገንዘባችንን መዋል የበለጠ ጠቃሚ ነው። ለምሳሌ $2 ቢኖረው አንዱን ራስጌው ከትራሶ ስር ቢያስቀምጡት እና አንዱን ደግሞ የሆነች ትንሽዬ ነገር ላይ ቢያውሉት ከጥቂት ጊዜ በኋላ በግሽበት ምክንያት ከጉያው ከቋጠሩት $1 ይልቅ ትንሽዬ ጉዳይ ላይ የዋሉት $1 የበለጠ ዋጋ ኖሮት ወይ የአገልግሎት አሊያም የትርፍ ጥቅም ይሰጡታል። ሌላው መጽሐፉ የሚጠቅሰው ነጥብ መሰረታዊ ትንተና የማድረግ ጥቅምን ነው። ገንዘባችሁን አንድ ነገር ላይ invest በምታደርጉበት መስክ ቁጥሮቹን እና ክንውኖችን በጥንቃቄ ማጥናት ነው እንጂ በስሜታዊነትን ወይም ወቅታዊ ግፊቶችን መከተል የለባችሁም። ይሄም ሲባል EPS የሚባል ደረጃዎችን መፈተሽ ማለት ነው። E የሚለው earning per share ወይም በአንድ አክሲዮን የሚገኘው ገቢ፣ P over E ratio ማለትም የገዛችሁበት የመሸጫ ዋጋ ሲካፈል የሚገኘው ገቢ፣ እንዲሁም long term growth rate፣ ይህም የረዥም ጊዜ የእድገት መጠን። እነኚህም ነጥቦች በመጽሐፉ ውስጥ በሰፊው ተብራርተዋል። አክሲዮን ስትገቡ የግድ የምታውቁት ወይም የምትሰሩለት ድርጅት ውስጥ ላይሆን ይችላል። ይልቁንም stock ወይም አክሲዮን ስትገቡ ማሰብ ያለባችሁ የምትገቡበት መስክ ምን ያህል እያደገ እንደሆነ ቁጥሮችን ማወቅ አለባችሁ። ሌላው በመጽሐፉ የሚገኘው ነጥብ value investing የሚባለው ሲሆን ይህም የ company ው በጠቅላላው ስንት ዋጋ ያወጣል የሚለውን ተከትሎ ገንዘብን invest ማድረግ ነው። ይህንን ካወቃችሁ በዚህ ዙሪያ ይህን ያህል ዋጋ አለን የሚሉ ድርጅቶችን እየለያችሁ ገንዘባችሁን invest ማድረግ ነው። ጸሐፊው ቤንጃሚን ግራሃም ሲከተል የነበረው አካሄድ ዝቅተኛ ያላቸውን stock ኦች እያሳደደ መግዛት ነበር። በተደጋጋሚ በዚህ መጽሐፍ ላይ "Diversification is the key" የሚለው ነጥብ በዚህ መጽሐፍ በተደጋጋሚ ተገልጿል። ይህም ልዩነት ውበት ነው ከሚለው ባለፈ በቢዝነሱ ዓለም ለ portfolio ዋችሁ በዛ ያሉ የገንዘብ መጠኖችን መድባችሁ ስትንቀሳቀሱ በተቻለ አቅም ልዩነትን መፍጠር ትችላላችሁ። እናም ቤንጃሚን ግራሃም ገንዘባችሁን አንዴ ቦንድ ላይ አንዴ ደግሞ stock ላይ መዋል በተቻለ አቅም ልዩ ልዩ የኢንቨስትመንት ትርፎችን እንደሚያስገኝ አስረግጦ በመጽሐፉ ይገልጻል። እርግጥ የትኛው ላይ ገንዘቤን ላፍስስ የሚለው የግል ምርጫ ሲሆን ዋናው መልእክት እንቁላላችሁን ሁሉ በአንድ ቅርጫት ውስጥ አታስቀምጡ የሚለውን አባባል በተግባር ለማሳየት ነው። አንድ ቦታ ላይ ብቻ ገንዘባችንን አውለን ኪሳራ ከመጣ ጸጸቱ ከባድ ይሆናል። በመጽሐፉ የምናገኘው ሌላኛው ነጥብ ዶላርን ወይም የምንጠቀምበትን ገንዘብ አማካኝ ዋጋ እንዳለው በቋሚነት መቁጠር። ይህም ቋሚነት ቢያንስ በየሳምንቱ በምናገኘው የትርፍ መጠን invest ማድረግ። ይህንን ልማድ የአክሲዮን ትርፋችን ምንም ያህል ይሁን በቋሚነት ማከናወን። ለምሳሌ 500 ብር የገዛችሁት አክሲዮን ላይ በየጊዜው ከአክሲዮን ትርፋችሁ ሌላ 500 ወይም 1000 አሊያም 5000 ብር ባገኛችሁ ቁጥር ብትጨምሩበት ቀስ በቀስ አክሲዮናችሁ እጅግ በማደግ ወደ ትልቅ ደረጃ ይደርሳል። በዛሬ ጊዜ ደግሞ ትናንሽ የሆኑ አክሲዮኖች ብዙ ስለሆኑ ይህንን ዕድል ለመጠቀም ሰፊ አጋጣሚ አለ። የግዢ ዋጋን በተመለከተ መጽሐፉ ከመጠን በላይ መክፈል እንደሌለብን ይናገራል። የገበያ ምንዛሬ በእንግሊዝኛው stock አዋጭ ቢሆንም እንኳን ከመጠን በላይ አውጥቶ ግዢ መፈጸም አግባብ እንዳልሆነ ያሳያል። ስለዚህ ሁልጊዜ መሰረታዊ ወደ ተባሉት መስፈርቶች ሄድ ብሎ stock ኡ ምን ያህል ዋጋ እንዳለው ማረጋገጥ አስፈላጊ ነው። ይህን ተከትሎ በመጽሐፉ ውስጥ የተጠቀሰው ሌላው ሐሳብ የደህንነት መስመርን ወይም የ safety margins መጠበቅ የሚለው ነው። የደህንነት መስመር safety margins የሚባለው ከሞላ ጎደል የ stock ኡ ያለው ዋጋና እናንተ የገዛችሁበት ዋጋን የሚያካትት ሲሆን በቅናሽ ከገዛችሁ stock ኡ ወይም አክሲዮኑ ባደገ ቁጥር የእፎይታ ጊዜ ሊሰጣችሁ ይችላል። ሌላው የደህንነት መስመር መጠበቅ የሚያካትተው ልዩነት ወይም diversification ን መከተል ነው። ይህም በተቻለ አቅም በገንዘባችሁ ከተለያዩ መስኮች ወይም ድርጅቶች አክሲዮንን መግዛትና ከእነዚህ የተለያዩ ድርጅቶች የብዙ አክሲዮኖች ባለቤት መሆን ነው። መጽሐፉ ሲያጠቃልል እንዴት ነው ብልህ investor የምትሆኑት ለሚለው ሐሳብ ቤንጃሚን ግራሃም የሚያምንበትን አካሄድ ባጭሩ ሲያጠቃልል፣ 1. መሰረታዊ ትንተና ማድረግ፣ ማለትም ድርጅቱ ወይም ኢንዱስትሪው አሊያም ኢኮኖሚው በአጠቃላይ ሊኖረው የሚችለውን አቋም መፈተሽ። ለምሳሌ ገንዘባችሁን invest የምታደርጉት በድርጅት ውስጥ ከሆነ ድርጅቱ ስላለው ሀብት፣ ስለ ድርጅቱ የገቢ አቅም፣ አሁን ያለውን ገቢ ጨምሮ፣ የድርጅቱ የትርፍ ክፍል ዝርዝር፣ የድርጅቱ የወደፊት እድገት። 2. አስተማማኝ እና ቋሚ ገቢ የሚያስገኝ ነገር መፈለግ። 3. ኪሳራን እና እጦትን መቀነስ። እኛም ከመጽሐፉ ከሞላ ጎደል የተወሰዱ ሐሳቦች ይህን ይመስላሉ እያልን መጽሐፉን አግኝታችሁ ሙሉውን እንድታነቡ እየመከርን በዚሁ የመጽሐፍ ቅምሻችንን እናጠናቅቃለን። ሰላም።